ትናንትና በአውሮፓ ሻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ በቤርናቢው በእግር ኳስ ታሪክ ከተመለከትናቸው ታምሮች መካከል አንደኛውን ምሽት ተመልክተናል። ይህን እንመለከታለን። ማድሪድ እስከ 90ኛው ደቂቃ ድረስ ከአውሮፓ ሻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ወደ ፍጻሜ እንደማያልፍ የሚጠቁም ነበረ። ነገር ግን ከ90 ደቂቃ በኋላ ባስቆጠራቸው ጎሎች አሸንፎ የፍጻሜ ተፋላሚ ሆኗል። ወደ ፓሪስ እንደሚያመራ ተረጋግጧል። በፓሪስ ሊቨርፑልና ሪያል ማድሪድ ይጫወታሉ። በዚህ ጨዋታ ላይ የሚነሱ በርካታ ነጥቦች አሉ፣ እናያቸዋለን። የዲያጎ አርማንዶ ማራዶና መለያ 1986 ላይ ከእንግሊዝ ብሔራዊ ቡድን ጋር አርጀንቲና ስትጫወት የለበሰውና ታምር የሰራበት ጨዋታ ላይ የለበሰው መለያ ትናንትና ተሽጧል በጨረታ፣ ክብረ ወሰንም ሆኖ ተመዝግቧል። ይህንን ጉዳይ እንመለከታለን። የፈረንሳይ ከሀገር ውጭ የሚጫወቱ ምርጥ ተጫዋቾች እጩዎችም እንደዚሁ በፈረንሳይ እግር ኳስ ተጫዋቾች ማህበር ወጥተዋል። ቤንዜማ ሊመረጥ እንደሚችል ቅድሚያ ግምት መስጠት ይቻላል። ምናልባት ቀጣዩ የባሎንዶር ዋነኛ ተፎካካሪ እየተደረገ ነው። በመጨረሻም የሴቶችን እግር ኳስ እንመለከታለን። በእንግሊዝ አሁን ከፍተኛ ትኩረት እየተሰጠው ይገኛል እና በሱፐር ሊጉ አርሰናል እና ቼልሲ በመጨረሻው ሳምንት የሚያደርጉት ትንቅንቅ ይጠበቃል። ሌሎችም አጫጭር እንደዚሁ መረጃዎች ይኖሩናል። ከማንቸስተር ዩናይትድ ጋር የተያያዘ፣ ከአርሰናል፣ ሌሎችም ክለቦች ጋር የተያያዙ መረጃዎች ይኖሩናል። እነሱን እየተመለከትን ቆይታ እናደርጋለን። አድማጮቻችንም እንደተለመደው መልእክቶች ካላችሁ ልታደርሱን ትችላላችሁ። ጥያቄዎችም ካሉ የቻልነውን ያክል እየመለስን ቆይታ እናደርጋለን። ከኢትዮጵያ ፕሪሚየር ሊግ ልጀምር። ባህር ዳር ላይ የሚደረጉ ጨዋታዎች ቅዳሜ ይጀምራሉ። በመጀመሪያ ቀን ጅማ አባጅፋር ከአርባ ምንጭ ከተማ፣ ኢትዮጵያ ቡና ከድሬዳዋ ከተማ ጋር ይጫወታሉ። ክለቦች ወደ ባህር ዳር እየገቡ ነው። በርካታ ክለቦች ወደ ባህር ዳር አምርተዋል። ያው የባህር ዳር ስቴዲየም የኢትዮጵያ ብሔራዊ ቡድን ጨዋታዎች ሲስተናገዱበት የነበረ እንደሆነ ይታወቃል። ከዚህ በፊትም በኢትዮጵያ ፕሪሚየር ሊግ በተለይ አምና በአንድ ስቴዲየም በርካታ ጨዋታዎችን ማድረግ፣ እንደገና ደግሞ ወደ ሌላ ስቴዲየም እንደዚህ አሁን ባለበት format መደረግ ከጀመረ ጊዜ ጀምሮ ያው ጨዋታዎችን ከሚያስተናግዱ ስቴዲየሞች መካከል አንደኛው ነው የባህር ዳር ዓለም አቀፍ ስቴዲየም እና የመጨረሻ ጨዋታዎች በዚህ ስቴዲየም ላይ ይደረጋሉ። ቅዱስ ጊዮርጊስ የኢትዮጵያ ፕሪሚየር ሊግን በ47 ነጥቦች እየመራ ነው ወደ ባህር ዳር ያመራው። እስካሁን አልተሸነፈም። በጣም አስደናቂ የውድድር ዓመት ነው እያሳለፈ የሚገኘው። ፋሲል ከነማ የአምናው ሻምፒዮን በዚህ የውድድር ዓመት ውጣ ውረድ የበዛበት ዓመት ነው ያሳለፈው። በ10 ነጥቦች ከቅዱስ ጊዮርጊስ አንሶ ሁለተኛ ደረጃን ይዞ ነው ወደ ባህር ዳር ያቀናው። ባለፈው በ21ኛው ሳምንት ጠንካራ የዚህ የውድድር ዓመት ተቀናቃኝ የሆነው ወላይታ ዲቻን 3-1 በሆነ ውጤት በማሸነፍ አሁን ሁለተኛ ደረጃ ላይ ከሚገኘው ሲዳማ ቡና ጋር ያለውን የነጥብ ልዩነት ወደ 3 አስፍቶ ነው ወደ ባህር ዳር ያቀናውና በዚህ የውድድር ዓመትም ልክ እንደ አምናው ሁሉ አንደኛ ደረጃን ብቻ ይዞ ማጠናቀቅ ሳይሆን ሁለተኛ ደረጃን ይዞ ማጠናቀቅ በአፍሪካ ደረጃ ክለቦችን ማሳተፍ ያስችላል። ሁለተኛ ደረጃን ይዞ የሚያጠናቅቅ ክለብ በአፍሪካ ክለቦች ሁለተኛው ትልቁ ውድድር በኮንፌዴሬሽን ዋንጫ ላይ የሚያሳትፍ ስለሆነ አንደኛ ሆኖ ዋንጫ ለማንሳት ብቻ ሳይሆን ሁለተኛ ደረጃንም ይዞ ማጠናቀቅ ለክለቦቹ ትልቅ ጠቀሜታ አለው እና ሁለተኛ ደረጃንም ይዞ ለማጠናቀቅ የሚደረገው በክለቦች መካከል የሚደረገው ፉክክር ይጠበቃል። የ10 ነጥብ ልዩነት ስላለ አሁን ቅዱስ ጊዮርጊስ በቀጣይ ጨዋታዎች አሁን ካለው አቋም ተከታይ ክለቦች ደግሞ ባሉበት የውጤት ውጣ ውረድ ጊዮርጊስን ከአንደኛ ደረጃ ማንሳት በጣም የሚከብድ ይመስላል። ምናልባት ከ4 ዓመታት በኋላ ትልቁን ዋንጫ ለማንሳት ከጫፍ ደርሷል። ሽግግሩ በጊዮርጊስ በኩል ጥሩ እንዳልነበረ ተመልክተናል። ጊዮርጊስ በኢትዮጵያ ፕሪሚየር ሊግ በዚህ አሁን በምናየው ቅርጽ ከተጀመረ ጊዜ ጀምሮ አንድ ዓመት ብቻ ነው በመሀል ዋንጫ ሳያነሳ የሚያልፈው። ተከታታይ ዋንጫዎችን ያሸንፍና በመሀል አንድ ክለብ ገብቶ ድጋሚ ከአንድ ዓመት በኋላ ቅዱስ ጊዮርጊስ ይመለሳል። አሁን ያለበት ሁኔታ ግን ከዚህ በፊት ከነበሩት በሙሉ የተለየ ነው። 4 ዓመታት ተቆጥረዋል። በእነዚህ 4 ዓመታት ደግሞ 3 ክለቦች ዋንጫዎችን ወስደዋል። በመሀል ከቅዱስ ጊዮርጊስ አስቀድሞም ጅማ አባጅፋር፣ መቀለ 70 እንደርታና ፋሲል ከነማ የአምናው ሻምፒዮን ዋንጫዎችን ወስደዋል። ከ4 ዓመታት ያው አንዱ ዓመት የተቋረጠ ስለነበረ ማለት በኮቪድ ምክንያት ሳይደረግ እንደቀረ የሚታወቅ ነውና ከነዚህ 4 ዓመታት በኋላ ቅዱስ ጊዮርጊስ ዋንጫውን ለመውሰድ ይመለሳል። በባህር ዳር የሚደረገው ውድድር ልክ አዳማ ላይ እንደነበረው ሁሉ ደማቅ እንደሚሆን ይጠበቃል። ያው ጎሎች እየተቆጠሩ ጨዋታዎች ጥሩ የነበሩ ጨዋታዎችንም ተመልክተናል። እንደዚሁም ደግሞ በአቻ ውጤት የተጠናቀቁ በርካታ ሳምንታትም ነበሩ። ባህር ዳር ላይ ምን እንመለከታለን ይጠበቃል። የቅዱስ ጊዮርጊስ በጣም ትልቁ ጎኑ ዘንድሮ ማጥቃቱም መከላከሉም ነው። ለአንድ ሻምፒዮን ለሚሆን ወይም ደግሞ ሻምፒዮን መሆን ላለበት ቡድን ይሄ በጣም ወሳኝ ነው። 38 ጎሎችን በ21 ጨዋታዎች አስቆጥሯል። 7 ጎሎች ብቻ ናቸው የተቆጠሩበት። በጣም ጠንካራ የተከላካይ መስመር፣ ጥሩ ግብ ጠባቂ እንደዚሁም ደግሞ ጎሎችን ማስቆጠር የሚችል፣ እንደ ቡድን ጎሎችን ማስቆጠር የሚችል ስብስብ ነው ያለው። ዋና ጎል አስቆጣሪው ጎሮ በጉዳት ጨዋታዎችን ሳያደርግ እንኳን ክለቡ ጎል ማስቆጠር የሚችል ነው። አማራጮችም ያሉት ቡድን ነው። እናም ዘንድሮ በደንብ በትልቅ ጥንካሬ ጊዮርጊስን ተመልክተነዋል። ፋሲል ከነማ 35 ጎሎችን አስቆጥሮ ሁለተኛ ነው። ምናልባት በፋሲል ከነማ በኩል የዘንድሮ ትልቁ ድክመቱና አምና የነበረው ጥንካሬን ያጣው በመከላከል ላይ ነው። 19 ጎሎች ተቆጥረውበታል በ21 ጨዋታዎች። ያው ለሻምፒዮንነት ድጋሚ ለሚፎካከር ቡድን ይሄ ቁጥር ወደዛ የሚገፋው አይደለም። 19 ጎሎች ተቆጥሮበታል። ጎሎችን በማስቆጠር ግን አሁንም ከቅዱስ ጊዮርጊስ የሶስት ጎሎች ልዩነት ብቻ ነው ያለው። ጎሎችን ማስቆጠር የሚችል ቡድን ነው። አንዳንድ ጨዋታዎች ላይ 3-4 ጎሎችን አስቆጥሮ ያሸንፋል። ደግሞ ጎል ማስቆጠር ከብዶ ተሸንፎ የሚወጣባቸውም ጨዋታዎች አሉ። በእነዚህ ጨዋታዎች ላይ ያው የተከላካይ መስመሩ ጥንካሬ አምና ምን ያህል ወሳኝ እንደነበረ ተመልክተናል እና ያንን ማድረግ አልቻለም። ሲዳማ ቡና በጣም ጥሩ የውድድር ዓመት እያሳለፈ ነው። ወላይታ ዲቻም እንደዚሁ፣ ሐዋሳ ከተማ፣ እነዚህ ቡድኖች 34 34 ነጥቦችን ይዘው ከሶስተኛ እስከ አምስተኛ ያለውን ደረጃ የያዙ ቡድኖች ናቸው። ሀዲያ ሆሳዕናም ዘንድሮ በጣም ሁለት አይነት መልክ ያለው ጉዞ ነው እያደረገ የሚገኘው። አምስተኛ አሁን ስድስተኛ ደረጃ ላይ መቀመጡ ለክለቡ በጣም ጥሩ ነገር ነው። ያለፉትን ዓመታት እስከ መጨረሻዎቹ ሳምንታት ድረስ ላለመውረድ ሲታገል የነበረ ቡድን ነው እና ትልቅ ለውጥ ነው በዚህ የውድድር ዓመት ማምጣት የቻለው። 29 ነጥቦችን ይዞ ስድስተኛ ደረጃ ላይ ተቀምጧል። አዲስ አበባ ከተማ፣ ጅማ አባጅፋርና ሰበታ ከተማ ደግሞ ወራጅ ቀጠና ውስጥ ሆነው የባህር ዳር ጉዟቸውን ይጀምራሉ። የዓለም ዋንጫው ወደ ኢትዮጵያ ይመጣል። ኳታር ናት የምታስተናግደው ቀጣዩን የዓለም ዋንጫም። ያው ለመጀመሪያ ጊዜ ነው በመካከለኛው ምስራቅ ይሄ ውድድር የሚደረገው። አዲስ ነገርም ይኖራል ተብሎ ይጠበቃል። በተለይ ከዝግጅት ጋር በተያያዘ ከዚህ በፊት በርካታ ውድድሮች የተደረጉት በአውሮፓ ነው። አውሮፓውያን ስቴዲየሞቻቸው አጠቃላይ ከመሰረተ ልማት ጋር በተያያዘ ያላቸው ልዕቀት በጣም ይታወቃል። ከፍ ባለ ደረጃ ውድድሮችን አስተናግደዋል። ደቡብ አሜሪካ ላይ ተደርጓል። አፍሪካም ይህን ውድድር ለማስተናገድ አንድ ጊዜ እድል አግኝታም 2010 ላይ ደቡብ አፍሪካ ማስተናገዷ ይታወቃል። በዚህ በመካከለኛው ምስራቅ የዓለም ዋንጫው ሲስተናገድ ምን አይነት ድባብ ይኖረዋል የሚለው የሚጠበቅ ነው። ኳታር ከፍተኛ ዝግጅት እያደረገች እንዳለ ይታወቃል። ከሰብአዊ መብት ጋር በተያያዘ የሚነሳባት ጥያቄ እንዳለ ሆኖ ስቴዲየሞችን ለመገንባት ሌሎችንም መሰረተ ልማቶችን ለመገንባት የሰው ሕይወት ተገብሯል። ክፍያውንም በተመለከተ ብዙ ጥያቄዎች አሉ እና እንግሊዝን ጨምሮ ዴንማርክ፣ ሌሎችም ሀገራት ላንሳተፉ፣ በእርግጥ የእንግሊዝ ብሔራዊ ቡድን በውድድሩ ተሳታፊ ነው። ነገር ግን ሌሎች ለምሳሌ የኖርዌይ ብሔራዊ ቡድን በተደጋጋሚ ኳታር ላይ ያለውን ቅሬታ ተጫዋቾች ሲገልጹ ነበር። ጨዋታ ከማድረጋቸው አስቀድሞ ጽሁፎችን ሁሉ ልብሳቸው ላይ እየጻፉ ሲገቡ ተመልክተናል እና በብዙ ውዝግብ የታጀበ ውድድር ቢሆንም ኳታር ላይ የሚደረገው ውድድር ደማቅ እንደሚሆን ይጠበቃል። በብዙ መልኩ አዲስም ስለሆነ ወደዚህ ወደ ኳታር የሚያመራው የዓለም ዋንጫው በታላላቅ ተጫዋቾች እጅ ውስጥ መግባት የቻለው ከብራዚላውያኑ ታላላቅ ተጫዋቾች ጀምሮ እስከ መጨረሻ ፈረንሳይ እስካነሳቸው ሩሲያ ላይ ፈረንሳይ ናት ቀጥ ባለፈውን የዓለም ዋንጫ ያነሳቸውና እስከዛ ድረስ ትልቅ ተጫዋቾች ያነሱት ያሸነፉት ዋንጫ ነውና ይሄ ዋንጫ በተለያዩ ሀገራት እየተዘዋወረ ለእይታ ይቀርባል። ዋናው ምክንያቱ በየሀገራቱ ያሉ ታዳጊዎችን ማበረታታት ነው። ዋንጫውን ሲመለከቱ የሚፈጥርባቸው ስሜት አለ። ወጣቶች አንድ ጊዜ ይህንን ዋንጫ አነሳለሁ፣ እዚህ ውድድር ላይ ይሳተፋለሁ ብለው እንዲያስቡ ለማስቻል ነው። ይሄ በየሀገሩ የሚዘዋወረው አንደኛው ነገር ይሄ ነውና ወደ ኢትዮጵያም ይመጣል። 9 ሀገራት ነው በአፍሪካ የሚዘዋወረው። የመጀመሪያው ሀገር ኢትዮጵያ እንደምትሆን ተረጋግጧል። አዲስ አበባ ላይ ይመጣል። ግንቦት 16 እና 17 ለእይታ ይቀርባል። ይህንን ዋንጫ ይዞ ደግሞ የቀድሞው የፈረንሳይ ብሔራዊ ቡድን እንደዚሁም ደግሞ የዩቬንቱስ ኮከብ ዳቪድ ትሬዜጌ ይመጣል ተብሏል። 1998 ላይ በፈረንሳዩ የዓለም ዋንጫ 16ኛው የዓለም ዋንጫ ለመጀመሪያ ጊዜ የተመለከትኩት የዓለም ዋንጫ ነው። ብዙ ትዝታዎች አሉ በዚህ የዓለም ዋንጫ ላይ እና አንደኛው ተጫዋች ዳቪድ ትሬዜጌ ነው። ይሄ ተጫዋች ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫውን ማሸነፍ ችሏል። ወደዚህ ይመጣል ማለት ነው። ከዩቬንቱስ ጋርም የምናስታውሰው ነው። የአውሮፓ ዋንጫ ላይም በመጨረሻ ደቂቃ ጣሊያን ላይ አስቆጥሮ ፈረንሳይ እንዴት ሻምፒዮን እንዳደረገ የምናስታውሰው በጣም ድንቅ ተጫዋች ነው። ቴሪ ዳንኤል ኦንሪ የአርሰናል ኮከብ፣ በበርካቶች የእንግሊዝ ፕሪሚየር ሊግ የአዲሱ ቅርጽ የምንጊዜ ምርጡ ተጫዋች የሚባለው ምርጥ አጥቂ አብሮ ከተጫወቱት መካከል ለጎል ባለው ተሰጥኦ ማን ነው ሲባል ከጠራቸው ተጫዋቾች መካከል አንደኛው ዳቪድ ትሬዜጌ ነው። በጣም አስደናቂ ተጫዋች ነው። ጎል አይምርም የሚል አስተያየት ሰጥቶ እንደነበረ የሚታወስ ነውና ይሄ ድንቅ ተጫዋች ወደዚህ ይመጣል ወደ አዲስ አበባ። እሱንም ማግኘት በቴሌቪዥን መስኮት ሲመለከቱ ለነበሩ ሰዎች የሚሰጠው ስሜት ከፍተኛ ነው። እንደዚሁም ደግሞ ያለው ታሪክ ያለው ዝና ተጫዋቾች ላይ እንደዚሁም ወጣቶች ላይ የሚፈጥረውም ስሜት በጣም ትልቅ ነው እና ያው ይህን ነገር መጠቀም ያስፈልጋል። ያው መሰረታዊ ነገር ባይሆንም ነገር ግን እግር ኳሱ ላይ የሚፈጥረው ስሜት ከፍተኛ ስለሆነ ወጣቶች ላይ አንዳንድ ትልልቅ ተጫዋቾች ሀገራችን ሲመጡ በዚህ ዓመተ ምህረት ተመልክቼው በጣም እንደሱ መሆን እፈልግ ነበረ ይላሉ ትልቅ ደረጃ ላይ ከደረሱ በኋላና ለወጣቶች ትልቅ ነገር ይመስለኛል። ትናንትና ነበረ ጋዜጣዊ መግለጫ የተሰጠው። አቶ ኢሳያስ ጂራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት በቦታው ላይ ተገኝተው ነበረ። ወደ ሀገራችን ሲመጣ በጣም ትልቅ ትርጉም አለው ብለዋል። ይሄ ዋንጫ ይህ ሁነት የእግር ኳስ ልማት ላይ በያለንበት ቦታ መስራታችን የቤት ስራ የሚሰጠን ነው፣ እንድንሰራ የቤት ስራ የሚሰጠን ነው የሚል መልእክት አስተላልፈዋል። በተለይ ከእግር ኳስ ልማት ጋር በተያያዘ አጠቃላይ ስፖርቱን በማልማት ሀገርም ደግሞ መልሶ በስፖርቱ ልማት መጠቀም የሚል የኢትዮጵያም ዋነኛው ፖሊሲ እንደሆነ ይታወቃል። ነገር ግን ከስፖርቱ ለመጠቀም መጀመሪያ ስፖርቱን ማልማት ያስፈልጋል። መሰረተ ልማቶችን መገንባት ዋነኛው ጉዳይ ነው። በተደጋጋሚ እናነሳለን። ዋና ትልልቅ ስቴዲየሞችን ከመገንባት ባለፈ ወጣቶች የሚጫወቱባቸው ራሳቸውን የሚያጎለብቱባቸው ስቴዲየሞች በየከተሞቹ ያስፈልጋሉ። ከዛም ባለፈ ደግሞ ትልልቅ ከተሞች ደግሞ በየቀበሌዎቹ ወጣቶች የሚጫወቱባቸው ቦታዎች ያስፈልጋሉ እና የዚህ እጥረት እንዳለ በተደጋጋሚ ሲነሳ ነበረ። ያንን መቅረፍ ያስፈልጋል። ያ የሚሆን ከሆነ ተጫዋቾችን ከአካዳሚም ከመንደርም ማግኘት ስለሚያስችል ማለት ነው። ስለዚህ የቤት ስራ የሚሰጠን ነው ብለዋል። ቀጣይ የኢትዮጵያ እግር ኳስ ፌዴሬሽን ውድድሮችን ለምሳሌ የኢትዮጵያ ፕሪሚየር ሊግን ለአክሲዮን ማህበሩ አስረክቧል። በጣም ትልቅ ውሳኔ ነው። ውድድሮችን እያደረገ ስኬቱን ከውድድሮች ጋር ሲገመግም ለነበረ የእግር ኳስ ፌዴሬሽን ውድድርን ለአንድ አካል ሰጥቶ የመሰረተ ልማት ላይ ማተኮር መቻል ትልቅ ነገር ስለሆነ ይሄ በጣም ትልቅ እርምጃ ነው። ይህንም በጊዜውም አድንቀናል። ውድድሮች በአክሲዮን ማህበሩ በኩል ሲደረጉ ነበረና እግር ኳስ ፌዴሬሽኑ የእግር ኳስ ልማት ላይ በደንብ እንዲያተኩር ያስፈልጋል። ፕሬዝዳንቱም ይህንን አስተያየት ሰጥተዋል። ከተመልካችነት ወደ ተሳታፊነት መሸጋገር የሚቻለው ጠንክሮ በመስራት ነው የሚል መልእክትም አስተላልፈዋል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫው ላይ የመሳተፍ ታሪክ የለውም። በአፍሪካ ዋንጫው ላይ ከቀዳሚዎቹ መካከል አንደኛው ነው። ሶስት ሀገራት ሲመሰርቱ የኢትዮጵያ ብሔራዊ ቡድን ከመስራቾቹ አንዱ ነው። እንደዚሁም ደግሞ ዋንጫውንም ማሸነፍ ችሏል፣ በአፍሪካ ዋንጫ ማለት ነው። ከዛ በኋላ ግን እዚህ ውድድር ላይ እንኳን የመሰረትነው ውድድር ላይ እንኳን ለመሳተፍ ምን ያህል ዓመታት እንደምንጠብቅ ይታወቃል። ደቡብ አፍሪካ ላይ ስንሳተፍ 31 ዓመታት ጠብቀናል። ባለፈው ወደ ካሜሮን ስናመራ እንኳን 9 ዓመታት ጠብቀን የተጓዝነው እና ለመስራች ሀገር ይሄ የሚገባ አይደለም። ቢያንስ ቢያንስ በአፍሪካ በዓለም ዋንጫው ላይ እንኳን ወደ መሳተፍ ማምራት ነበረብን እንደ መስራችነታችን። ነገር ግን ከኋላችን የጀመሩት ረዥም ርቀት ተጉዘዋል እና እኛም መስራት ይጠበቅብናል። መስራት የማንችል ከሆነ ሁልጊዜ ምናልባት እንደዚሁ ዋንጫው ሲመጣ ልናየው እንችላለን እንጂ ተሳትፎ ማድረግ ያለ ጠንካራ ስራ የማይታሰብ ነው፣ በፍጹም የማይታሰብ ነው። መጀመሪያ የአፍሪካ ውድድሩ ላይ በደንብ ተሳትፏችንን ማረጋገጥ ይኖርብናል። ጠንካራ ስራ መስራት ይኖርብናል። የብሔራዊ ቡድኑ ከአፍሪካ ዋንጫ ባሻገር ወደ ዓለም ዋንጫው የሚያልፍበትንም ቀን እናፍቃለሁ ብለዋል የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ። የሁላችንም ናፍቆት ነው ይሄ። ይሄ ግን በስራ ብቻ ነው የሚመጣው፣ ተሰርቶ ብቻ ነው የሚመጣው እንጂ እንደው በድንገት እንኳን ለማድረግ በጣም አስቸጋሪ ነው እና አፍሪካውያን ካላቸው አሁን የእግር ኳስ አቅም ይህን ማድረግ የሚከብድ ይሆናል። ለማንኛውም ስራ መስራት በጣም አስፈላጊ ይሆናል። የሀገር ውስጥ የመጨረሻ ጉዳያችንን እንመልከት አጠር አድርገን። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በስፔን B1 Soccer Academy እድል አግኝቶ ለነበረውና በተለይም በ social media ም እንደዚሁም በሌሎች በትልቆች በ mainstream media ም ይህንን ወጣትን ልንረዳው ይገባል በሚል በተደጋጋሚ ሲነሳ እንደነበረ ይታወቃል። የዚህ ተጫዋች ጉዳይ ይበልጣል ይባላል። ያው ለሀገራችንም ተስፋ ነው እና በትልቅ አካዳሚዎች ልጆቻችንን መመልከት ለቀጣይ ለእግር ኳሳችን አንዱ በር ሊሆን ይችላል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር 1.5 ሚሊዮን ብር ድጋፍ ማድረጉ ተነግሯል እና ይሄ በጣም ትልቅ ነገር ነው፣ ይበል የሚያሰኝ ነው። የአውሮፓ ሻምፒየንስ ሊጉን ጉዳይ እንመልከት። ትናንትና በአውሮፓ ሻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ በቤርናቢው ታምር ነበረ። ማንቸስተር ሲቲ እና ሪያል ማድሪድ ናቸው የተጫወቱት። የመጀመሪያው ጨዋታ 4-3 በኢትሃድ በማንቸስተር ሲቲ አሸናፊነት ተጠናቋል። ትናንትና እስከ 90ኛው ደቂቃ ድረስ ሪያል ማድሪድ 1-0 በሜዳው ሲመራ ነበረ። በአጠቃላይ የሁለት ጎል ልዩነት አለ ማለት ነው በሁለቱ ቡድኖች መካከል። ማንቸስተር ሲቲም ወደ ፍጻሜው ለማለፍ የተሻለ እድል የነበረው ቡድን ነበረ። በጨዋታውም በርካታ ሙከራዎችን ማድረግ ችሏል። ነገር ግን ተቀይሮ የገባው ሮድሪጎ በ90ኛውና በ91ኛው ደቂቃ ሁለት ጎሎችን አስቆጥሮ ጨዋታው ወደ ድጋሚ ተጨማሪ ሰዓት እንዲያመራ አደረገ። ቤንዜማ ደግሞ የተሰጠውን ፍጹም ቅጣት ምት አስቆጥሮ አሸናፊ የሆነ ማድሪድ ማለት ነው። ይሄ በጣም ያልተጠበቀ ነበረ። በጨዋታው ላይ ቀድሞ ከነበረው አቋሙ በመጠነኛ ማንቸስተር ሲቲ የተወሰነ የወረደበት ጨዋታ ነበረ። በእርግጥ በጨዋታ ላይ በሙከራዎችም በኳስ ቁጥጥርም የተሻለ እንቅስቃሴ ማድረግ ችሏል ማንቸስተር ሲቲ። ነገር ግን ጨዋታውን ለማሸነፍ የሚያስችል ተጋጣሚውም ሪያል ማድሪድ ስለነበረ ከጨዋታው በኋላም ፔፕ ጋርዲዮላ ሁለተኛው አጋማሽ ላይ በተለይም ደግሞ ጎል ካስቆጠርን በኋላ በጣም ጥሩ ነበርን የሚል አስተያየትን ሰጥቷል። ነገር ግን ለመመልከት በጣም አስደሳች የነበረ ጨዋታ ነው። ምክንያቱም አንደኛ ሙከራዎች ነበሩት። ማንቸስተር ሲቲ እንኳን 8 ኢላማቸውን የጠበቁ ሙከራዎችን አድርጓል። ያው ከነዚህ ሙከራዎች መካከል ቲቦ ኮርቷ የመለሳቸውን ጨምሮ ማለት ነው። ትናንትና የጨዋታው ኮከብ ነበረ የሪያል ማድሪዱ ግብ ጠባቂ። ሙከራዎች ስለነበሩት በጣም ጥሩ ነው። ከዛም ባለፈ ጎሎች አሉት። 4 ጎሎች ተቆጥረውበታል። ሪያል ማድሪድ ጎሎችን አስቆጥሮ አሸንፏል። እንደዚሁም ማንቸስተር ሲቲም አሸንፏልና በደርሶ መልስ በርካታ ጎሎች የተቆጠሩበት ጨዋታ ሆኗል። የመጀመሪያው ጨዋታ 4-3 ነው የተጠናቀቀው። 7 ጎሎች ነበሩበት። ትናንትና ደግሞ 3-1 ሲጠናቀቅ ያው 4 ጎሎች አሉና የሁለቱ የደርሶ መልስ ጨዋታ አዝናኝ የነበረ። የትናንትናው ምሽት ጨዋታ በተመሳሳይ መልኩ 5-3 እስከ 90ኛው ደቂቃ በድምር ውጤት ሲመራ የነበረው ማንቸስተር ሲቲ ከውድድሩ ውጭ ሆኗል። በግማሽ ፍጻሜ በተደጋጋሚ ከውድድር ውጭ ሆኗል። የፔፕ ጋርዲዮላ ቡድን ማህሬዝ ነው ትናንትና ጎል ያስቆጠረው። በዚህ ውድድር ዓመት ያስቆጠራቸውን ጎሎች ቁጥር ወደ 24 ከፍ አድርጓል። በመጀመሪያውም ጨዋታ ማንቸስተር ሲቲ እንዲያሸንፍ ትልቅ አስተዋጽኦ አልጄሪያዊ ተጫዋች ማድረግ ችሎ እንደነበረ የሚታወስ ነውና ትናንትናም የመጀመሪያ ጎል አስቆጥሮ ያው ሲቲን ወደ ፍጻሜ ያለፈ አስመስሎ ነበረ። ነገር ግን ብራዚላዊው ወጣት ተጫዋች ሮድሪጎ ተከታታይ ጎሎችን አስቆጥሮ እንደዚሁም ቤንዜማም በዚህ የውድድር ዓመት አስደናቂ የውድድር ዓመት ነው እያሳለፈ የሚገኘው ፍጹም ቅጣት ምት አስቆጥሮ በአጠቃላይ ሪያል ማድሪድ የፍጻሜ ተፋላሚ መሆኑ ተረጋግጧል። በኳስ ቁጥጥር ማንቸስተር ሲቲ 54% ብልጫ ነበረው። እንደዚሁም ኢላማቸውን የጠበቁ ሙከራዎችን በማድረግ ሲቲ የተሻለ ነበረ። 9 ኳሶችን ሞክሮ 8ቱ በቲቦ ኮርቷ ተመልሰዋል። ይህ በጣም አስደናቂ ቁጥር ነው። በተለይም ደግሞ የበርናርዶ ሲልቫን የመለሰበት መንገድ በጣም አስደናቂ ግብ ጠባቂ መሆኑን ያሳየ ነው። ወደ ማድሪድ ባመራ የመጀመሪያው ዓመት ላይ በጣም ተቸግሮ ነበረና በርካታዎች ሲተቹት ነበረ። ከዛ በኋላ ግን ሪያል ማድሪድ እዚህ ለደረሰበት አሁን ለደረሰበት ደረጃ ትልቅ አስተዋጽኦ ካደረጉ ተጫዋቾች መካከል ቤልጅየማዊ ግብ ጠባቂ አንዱ መሆኑን አሳይቷል። ትናንትናም በወሳኝ ጨዋታ ወሳኝ ኳሶችን በመመለስ ሪያል ማድሪድን ለትልቁ ዋንጫ ፍጻሜ ማድረስ የቻለ ተጫዋች ነው እና ከ9 ሙከራዎች አንዱን ብቻ ነው ማስቆጠር የቻለው ማንቸስተር ሲቲ። ማድሪድ 5 ሙከራዎችን ኢላማቸውን የጠበቁ ሙከራዎችን አድርጎ ጎሎችን አስቆጥሮ ማሸነፍ ችሏልና ትናንትና በታሪክ ከተመለከትናቸው በጣም መሳጭ ጥሩ ጨዋታዎች ለእይታ ከሚማርኩ ጨዋታዎች መካከል አንደኛው ተደርጓል። ሌላኛው ይህንን ጨዋታ ለተመልካች በጣም ጥሩ የሚያደርገው ያልተጠበቀ ውጤት መመዝገቡ ነው። በእግር ኳስ በስፖርቱ ዓለም ያልተጠበቁ ነገሮች ሲኖሩ በጣም ይወደዳሉ። ደጋፊ እንኳን ባይሆን የአንድ ክለብ ደጋፊ እንኳን ባይሆን እግር ኳስን ለሚወድ ሰው እንደዚህ አዲስ ነገሮችን መመልከት ምናልባት ከጊዜ በኋላ በጊዜው ህመም ሊሆን ይችላል። ነገር ግን ከጊዜ በኋላ ይህንን ጨዋታ ተመልክቻለሁ ማለቱ ራሱ በጣም አንድ ትልቅ ነገር ነውና ትናንትና እስከ 90ኛ ደቂቃ 2 ጎሎች ልዩነት ኖሮበት ሲመራ የነበረ ቡድን በመጨረሻ ደቂቃዎች፣ እግር ኳስ 90 ደቂቃ ነው ያለው፣ ግን የሚጨመሩ ደቂቃዎች ይኖራሉ። ከጨዋታው ሁኔታ አንስቶ ተመልክቶ ዳኛው የሚጨምራቸው ደቂቃዎች አሉ። በእነዚህ ደቂቃዎች በተቆጠሩ 2 ጎሎች አቻ ሆኖ ተጨማሪ 30 ደቂቃ ሲጨመር በዛ ደቂቃ ደግሞ ጎል አስቆጥሮ ማሸነፍ፣ ያውም በጨዋታው ላይ ብዙ ኢላማቸውን የጠበቁ ሙከራዎች ያስተናገደ ቡድን ይህንን ማድረጉ በጣም አስደናቂ ነው። ከፓሪስ ሰን ጀርማ ጋር በነበረም ጨዋታ ካሪም ቤንዜማ ሃትሪክ ሰርቶ አስደናቂ የሆነ የጥሎ ማለፍ ጨዋታ ተመልክተናል። እንደዚሁም ደግሞ በቼልሲውም ጨዋታ በተመሳሳይ እንደዚህ አይነት ነበረና ሪያል ማድሪድ በዘንድሮ የውድድር ዓመት በጣም አስደናቂ ነው። የላሊጋውን ዋንጫ ማሸነፉን አረጋግጧል። ዋንጫውን አሸንፏል። ሌላ ዋንጫ የሚያገኝበትን እድል ነው ትናንትና የፈጠረው። ካሪም ቤንዜማ ደግሞ ለሪያል ማድሪድ ስኬት ዋነኛው ተጫዋች ነው። በዚህ የውድድር ዓመት 43 ጨዋታዎች በሁሉም ውድድሮች አድርጎ 43 ጎሎችን አስቆጥሯል። በአማካይ አንዳንድ ጎሎችን ያስቆጥራል ማለት ነው። ይሄ ቁጥር የክርስቲያኖ ሮናልዶ፣ የሊዮኔል ሜሲ አሊያም የሮበርት ሌቫንዶቭስኪን ቁጥር የሚመስል ነው። በእርግጥ ክርስቲያኖ ሮናልዶና ሊዮኔል ሜሲ አንዳንድ የውድድር ዓመታት ላይ በጣም በጣም የማይታሰቡ ቁጥሮችን አስመዝግቧል። ሊዮኔል ሜሲ ከ90 በላይ ጎሎችን በአንድ ዓመት በ calendar ማስቆጠሩ የሚታወስ ነው። በውድድር ዓመት እንኳን በላሊጋው 50 ጎሎችን አስቆጥሮ የሚያጠናቅቅበት ጊዜ አለ። ነገር ግን በትልቅ ተጫዋቾች ደረጃ ይሄ ቁጥር የሚታይ ነው። የካሪም ቤንዜማ 43 ጨዋታዎችን አድርጎ 43 ጎሎችን አስቆጥሯል። በዚህኛው ውድድር ትናንት ምሽት ለፍጻሜ በደረሰበት ውድድር በአውሮፓ ሻምፒዮንስ ሊግ 11 ጨዋታዎችን ያደረገው 15 ጎሎችን አስቆጥሯል። ይሄም ከትልልቆቹ ተጫዋቾች ጋር የሚያስቀምጠው ነው። ክርስቲያኖ ሮናልዶ ብቻ ነው ከ15 ጎሎቹ ከፍ ያለ ቁጥር ጎል ያስቆጠረው። 17 ጎሎችን አስቆጥሮ በአንድ የውድድር ዓመት በርካታ ጎሎችን በማስቆጠር ክርስቲያኖ ሮናልዶ ክብረ ወሰን ይዟል። ቤንዜማ 15 ጎሎች ላይ ደርሷል። የፍጻሜ ጨዋታ አለ። በትልልቅ ጨዋታዎች ላይ፣ ወሳኝ በሆኑ ጨዋታዎች ላይ ጎል እያስቆጠረ አሳይቶናል እና የፍጻሜ ጨዋታ ላይ ጎል አያስቆጥርም ማለት ይከብዳል እና ሊያስቆጥር ይችላል ለማለት ነው። ያው እግር ኳስ የሚሆነው ነገር ባይታወቅም ግን የማስቆጠር እድል አሁንም አለው። ስለዚህ የጎል ልዩነቱን ሊያጠብ የሚችልበትም የአንድ ጨዋታ እድል ቢያንስ አለው። ከክርስቲያኖ ሮናልዶ ጋር እኩል የሚሆን ለረዥም ጊዜያት በክርስቲያኖ ሮናልዶ ጥላ ስር ነበረ ሪያል ማድሪድ እያለ ሮናልዶ ሁለተኛ ተጫዋች ነበረ ቤንዜማ። ሮናልዶ ከወጣ በኋላ ግን አሁን የማድሪድ ዋነኛው ተጫዋች ሆኖ መውጣት ችሏል። ቁጥሮቹም ይሄንን በደንብ የሚያሳዩ ናቸው። በአንድ የውድድር ዓመት በጥሎ ማለፉ በርካታ ጎሎችን በማስቆጠር ደግሞ ከክርስቲያኖ ሮናልዶ ጋር እኩል ክብረ ወሰን ማስመዝገብ ችሏል። 2016-17 የውድድር ዓመት ክርስቲያኖ ሮናልዶ 10 ጎሎችን አስቆጥሮ ነበረም። አሁን ደግሞ ቤንዜማ 10 ጎሎችን አስቆጥሯል ማለት ነው። ይህም በጣም ትልቅ የተጫዋቹን የውድድር ዓመቱን በደንብ የሚገልጽ ቁጥር ነው። በጥሎ ማለፍ ማለት ሁለቱ ቡድኖች ደርሶ መልስ ጨዋታ ያደርጋሉ። እድላቸው የጠበበ ነው ማለት ነው። ከምድብ ጨዋታዎች ላይ ስድስት ጨዋታዎች ነው የሚደረጉት። በእነዚህ ስድስት ጨዋታዎች የተሻለ ነጥብ ያገኙ ሁለት ቡድኖች ያልፋሉ። በጥሎ ማለፉ ግን በእያንዳንዱ ጨዋታ ላይ የሚወሰኑ ውሳኔዎች በጣም ዋጋ ስለሚያስከፍሉ የተጫዋቾችን ብቃትንም በደንብ ለማየት የሚጠቅም አንደኛው ቢያንስ አንደኛው መለኪያ ሊሆን ይችላል እና 10 ጎሎችንም አስቆጥሯል። በጥሎ ማለፉ ከክርስቲያኖ ሮናልዶ ጋርም ተስተካክሏል። ማድሪድ በተለይ የደቡብ አሜሪካ ወይም በተለይ የብራዚል ተጫዋቾችን የሚመርጥበት የሚያዘዋውርበት እቅዱ ፕላኑ በጣም ተሳክቶለታል። ትናንትና ምርጥ ከነበሩ ተጫዋቾች መካከል 62ኛው ደቂቃ ላይ ተቀይሮ የገባው ወጣቱ ብራዚላዊ ተጫዋች አንዱ ነው። ሁለት ጎሎችን አስቆጥሮ ጨዋታውን ወደ ማድሪድ የመለሰ ተጫዋች ማለት ነው። 2018 ላይ ነው ከሳንቶስ 45 ሚሊዮን ዩሮ አውጥቶ ያስፈረመው። 45 ሚሊዮን ዩሮ 17 ዓመቱ ለሆነ ተጫዋች በጣም ከፍተኛ ነው። ወደፊት የሚያደርገውን የሚያመጣውን ውጤት ተስፋውን በማየት ብቻ ነው የገንዘብ የወጣው። በእርግጥ እዛው በብራዚል ውስጥ ያሳየው አቋም አለ። በትልቅ ደረጃ ግን አንዳንድ ተጫዋቾች ላይሳካላቸው ይችላል። አምኖ ሪያል ማድሪድ 45 ሚሊዮን ዩሮ ለዚህ ተጫዋች አውጥቷልና አሁን በደንብ ተሳክቶለታል። ቢያንስ ይሄ የውድድር ዓመት ተጫዋቹ አቅሙን በደንብ ያሳየበት ነው። 104 ጨዋታዎችን አድርጓል። እስካሁን 17 ጎሎችን አስቆጥሯል። ምናልባት ወሳኝ ጎሎችን ከዚህ በፊት አስቆጥሯል። ሪያል ማድሪድ ዋንጫ በበላባቸው ዓመት ዋንጫ ለመብላቱ ምክንያት ከሆኑ ጎሎች መካከል አንደኛውን አስቆጥሯል። ይሄኛውን ዋንጫ ደግሞ ሪያል ማድሪድ የሚያሸንፍ ከሆነ ያለምንም ጥርጥር ሮድሪጎ ስሙ በደንብ በሪያል ማድሪድ ታሪክ ውስጥ የሚጻፍ ተጫዋች ይሆናልና የዚህ ተጫዋች ዝውውር ተሳክቷል። ቪኒሲየስንም እንደዚሁ በተመሳሳይ መልኩ ከ45 እስከ 50 ሚሊዮን ዩሮ በሚደርስ ገንዘብ ነው ከብራዚል ያስፈረመው። በወጣትነቱ ነው ይህን ተጫዋች እንደውም መውሰድ ስለማይችል እድሜው ገና ስለነበረ እዛው ብራዚል አንድ ዓመት 2 ዓመታት እንዲጫወት አድርጎ ነው ወደ ማድሪድ ያመጣው። የዘንድሮ የውድድር ዓመት አቋሙ ምን ያህል ስኬታማ ዝውውር እንዳደረገ በደንብ የሚያሳይ ነው። አንድ ተጨማሪም ተጫዋች ባለፈው ማዘዋወሩ ይታወሳልና የሪያል ማድሪድ የዝውውር ፖሊሲንም ትክክለኛነት በደንብ የሚያሳይ ነው። ኮርቶዋ ትናንትና የጨዋታው ኮከብ ተብሎ ተመርጧል። በአውሮፓ እግር ኳስ ማህበራት ህብረት ዩኤፋ ተመርጧል። በቻምፒየንስ ሊጉ ተመርጧል። አንቼሎቲ ብዙ የፍጻሜ የቻምፒየንስ ሊግ እና የዩሮፓ ሊግ በቀድሞ ስሙም የዩሮፒያን ካፕ ስያሜ በነበረበትም ጊዜ ጨምሮ ብዙ የፍጻሜ ጨዋታዎች ላይ በመድረስ የመጀመሪያው አሰልጣኝ ሆነዋል። ለአምስተኛ ጊዜ ለፍጻሜ ደርሰዋል። ከዚህ በፊት ከሊቨርፑል ጋር ሁለት ጊዜ ደርሰው አንደኛውን ሊቨርፑል አሸንፏል። 2005 ላይ በአታቱርክ ስቴዲየም ኢስታንቡል ላይ የተደረገውን ጨዋታ በጣም አስደናቂ ምሽት ነበር። ይሄም ኤሲ ሚላን 3-0 ሲመራ ቆይቶ ሊቨርፑል ከዛ በኋላ ሶስት ጎሎችን አስቆጥሮ በመለያ ምት ዋንጫውን ያሸነፈበት ምሽት ነው። ያው ጄራርድ ስሙ ቀድሞም ከነበረው ይልቅ ከፍ ያለበት ምሽት እንደነበረ ይታወቃል። ጎልም አስቆጥሮ በዚህ ምሽት ተሸንፏል በሊቨርፑል፣ አስቆጪ ነበረ። ከዛ በኋላ ቀናትን በትክክል እንቅልፍ ለመተኛት እንኳን ተቸግረው እንደነበረ ተጫዋቾችም አሰልጣኙም ሲናገሩ እንደነበረ ይታወሳልና ከዛ በኋላ ግን 2007 ላይ መልሰው ኤሲ ሚላን እና ሊቨርፑል ሲገናኙ አሸናፊ የነበረው የካርሎ አንቼሎቲው ኤሲ ሚላን ነበረ፣ ተበቅሏልና አሁን ያው አሰልጣኞቹ ባይኖሩም በሊቨርፑል እና በኤሲ ሚላን መካከል የአሸናፊዎች አሸናፊ ልንለው እንችላለን። በቅርብ ጊዜ የሆነ ታሪክ ስለነበረ ማለት ነው።
ለአሰልጣኙ ማለት ነው። ሁለት ጊዜ፣ አንዴ ተሸንፈዋል፣ አንድ ጊዜ አሸንፈዋል። 2005 ተሸነፉ፣ 2007 አሸነፉ። አሁን ደግሞ 2022 ሊቨርፑልን በድጋሚ ይገጥማሉ። ከሌላ ክለብ ጋር ቢሆንም ለሳቸው እንደ አሸናፊዎች አሸናፊ የሚሆን ይሆናል። በአጠቃላይ ለአምስት ጊዜ ነው ለፍጻሜ የቀረቡት። ይሄ በጣም ትልቅ ታሪክ ነው። አጋጣሚዎችንም በደንብ የሚጠቀም ክለብ መሆኑን ሪያል ማድሪድ ትናንትና ምሽት ተመልክተናል። ሞሐመድ ሳላህ ከጨዋታው አስቀድሞ ማድሪድን መፋለም እንፈልጋለን የሚል አስተያየት ሰጥቶ ነበረ። ያው ለበቀል መሆኑ ምንም ጥርጥር የለውም፣ ተሳክቶለታል። ሪያል ማድሪድ የፍጻሜ ተፋላሚ ሆኗል። ቤንዜማም በቡድኑ በደንብ እንደኮራ፣ በደጋፊዎቹም እንደኮራ ከጨዋታው በኋላ ተናግሯል። ፔፕ ጋርዲዮላ ጎል ካስቆጠርም በኋላ ጥሩ ነበርን፣ በመጨረሻ ደቂቃዎች እነዙ ብዙ ተጫዋቾች ሳጥን ውስጥ እኛ ሳጥን ውስጥ ለመጠቀም ሞክረዋል። እግር ኳስ የሚገመት አይደለም የሚል አስተያየት ሰጥቷል። የቻምፒየንስ ሊጉ ሁለቱም የግማሽ ፍጻሜ ጨዋታዎች በጣም አስደናቂ ነበሩ። ሊቨርፑልም ከትናንት በስቲያ ቪያሪያልን ሲያሸንፍ በመጀመሪያው አጋማሽ 2-0 ሲመራ ነበረ። ከዛ በኋላ ነው ሶስት ጎሎችን አስቆጥሮ ያሸንፈውና የፍጻሜውንም ጨዋታ እንድንመለከት የሚያጓጓ ይሆናል። ካማቪንጋ ትናንትና ጥሩ ነበረ። ሶስቱም ጎሎች ላይ ይሄ ወጣት ፈረንሳዊ ተጫዋች እጁ አለበት። በአጠቃላይ ብዙ የመወያያ የመነጋገሪያ ርዕሶች የነበረው ጨዋታ ነው። ወደ አጫጭር መረጃዎች እንለፍ። ዲያጎ አርማንዶ ማራዶና 1986 ከእንግሊዝ ብሔራዊ ቡድን ጋር ተጫውቶ አርጀንቲና እንድታሸንፍ አስደናቂ ብቃት ያሳየበት ጨዋታ ነው። በዛ አመት አርጀንቲና ናት የዓለም ዋንጫን ያሸነፈችው እና ከእንግሊዝ ብሔራዊ ቡድን ጋር ሲጫወት ብዙ መጨቃጨቂያ ጉዳዮች ነበሩ። አንደኛው በእጁ ጎል አስቆጥሮ ነበረ። ከጨዋታው ዳኛው አላዩትም፣ ተቆጠረ። ከጨዋታው በኋላ ግን ይሄ የእግዜር እጅ ነው ብሎ እንደውም በኩራት የሚናገረው እንደሆነ ይታወቃል። እንግሊዛውያን እስኪሞት ድረስ ይቅርታ እንዲጠይቅ ፍላጎት ነበራቸው። ነገር ግን በይፋ ወጥቶ ይቅርታ ሳይል ነው ማራዶና ሕይወቱ ያለፈው። እንደውም ይኮራበታል። ምክንያቱም አርጀንቲናና እንግሊዝ አርጀንቲና አካባቢ ባሉ ደሴቶች ይጣሉ ነበር እና እንግሊዝ ናት በጦርነት ያሸነፈችው። አሁንም ደሴቶቹ በእንግሊዝ ቁጥጥር ስር ናት። በጦር ሜዳ ያጣነውን ድል በእግር ኳስ ሜዳ ላይ ያስገኝተልናል በሚል አርጀንቲናውያን ማራዶናን ያው ከእግር ኳስ ብቃቱ ከአስደናቂ ችሎታው ባሻገርም በጣም ከሚወዱበት ነገሮች አንዱ ይህ ነውና ይህንን ጨዋታ ሲያደርግ የለበሰው መለያ ወይም የእግዜር እጅ ያላትን ጎል ያስቆጠረበትን መለያ እንግሊዛዊ በጊዜው የነበረው ተጫዋች ስቲቭ ሆዊ ተቀብሎት ነበረ፣ ተጫዋቾች መለያ ስለሚለዋወጡ። ከዛ በኋላ ይህንን ተጫዋች ሽጥልን ሲባል በፍጹም ይል ነበረ። ይሄ እኔንም አለማክበር ነው፣ ተጫዋቹን አለማክበር ነው በሚል በጣም በተደጋጋሚ ሲመልስ ነበረ። ነገር ግን አሁን ለጨረታ አቅርቦት 7.1 ሚሊዮን ፓውንድ ተሽጧል። በጣም ከፍተኛ ገንዘብ ነው። አንድ ተጫዋች አድርጎት በየትኛውም ስፖርት ላይ አድርጎት የተጫወተው መለያ ለጨረታ ቀርቦ ሲሸጥ ይሄ ክብረ ወሰን ነው። ከዚህ በፊት የነበረው ለኒውዮርክ ያንኪስ ሲጫወት የነበረውና የቤዝቦል ተጫዋች የነበረው ተጫዋች ሩዝ 4.4 ሚሊዮን ፓውንድ መለያው ተሽጦለት ነበረ። ከዛ በኋላ ከፍተኛ ሆኖ ተመዝግቧል ማለት ነው። በጣም አስደናቂ ተጫዋች ነው። አምና ነው ህይወቱ ያለፈውና ብዙ የሚገርም አይደለም የዚህ ተጫዋች መለያ በዚህ ደረጃ መሸጡ። በእርግጥ ለጨረታ ሲወጣም ክብረ ወሰን እንደሚሰብር ይታወቅ ነበረ። ነገር ግን በጣም ከፍ ብሎ 7.1 ሚሊዮን ፓውንድ መድረሱ በጣም መነጋገሪያ ሆኗል። የፈረንሳይ ከሀገር ውጭ የሚጫወቱ ተጫዋቾች ምርጥ እጩዎች ይፋ ሆነዋል። የፈረንሳይ እግር ኳስ ተጫዋቾች ማህበር ነው እነዚህን እጩዎች ይፋ ያደረገው። ቤንዜማ ቅድም በተደጋጋሚ ገልጸናል፣ በአውሮፓ ቻምፒየንስ ሊግ አሁን ያለውን አቋም እንደዚሁም ደግሞ በስፔን ላሊጋም ሪያል ማድሪድ ዋንጫ እንዲያነሳ ቁልፍ ተጫዋች ነው። የሊጉ ከፍተኛ ጎል አስቆጣሪነትም እየመራ ነው። ጎል የሆኑ ኳሶችንም በማቀበልም እየመራ የሚገኝ ተጫዋች ነው እና ምንም ጥርጥር የለውም ቤንዜማ ምርጡ ተብሎ እንደሚመረጥ። ምናልባት ከፈረንሳይ ውጭ ባሉ ብቻ ሳይሆን የፈረንሳይ የዓመቱ ምርጥ ተጫዋችም ሊሆን የሚችለው ቤንዜማ ነው። ዴምቤሌ የባርሴሎና ተጫዋች ከጉዳት ጋርም እየታገለ ቢሆን በዚህ የውድድር ዓመት አቅም እንዳለው በድጋሚ አሳይቷል። ቲዮ ሄርናንዴዝ ለኤሲ ሚላን መነሳትና ለዋንጫ መፎካከር ትልቁን አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ነው። እሱም እንደዚሁ ተካቷል። እንጎሎ ካንቴ የቼልሲው ተጫዋች በየዓመቱ በዚህ ዝርዝር ውስጥ የምንመለከተው ተጫዋች ነው። እሱም ተካቷል። ሌላኛው አስገራሚው ተጫዋች ማይክ ሜኞ ነው። ወደ ኤሲ ሚላን ካመራ በኋላ ከሊል በዘንድሮ የውድድር ዓመት በጣሊያን ሴሪያ እየመራ ይገኛል። ኤሲ ሚላን ለዚህ አስገራሚ ጉዞ የዶናሩማን መሸጥ ያስረሳ እንቅስቃሴ ማድረግ ችሏል እና እነዚህ ተጫዋቾች ተካተዋል። የጄሴ ሊንጋርድን ጉዳይ እንመልከት። ከማንቸስተር ዩናይትድ ጋር እንደሚለያይ ይጠበቃል። በውድድር ዓመቱ መጨረሻ ፋብሪዚዮ ሮማኖ በዩናይትድ መቆየት በምርጫ ውስጥ የለም የሚል አስተያየት በፌስቡክ ገጹ ላይ አስፍሯል እና በእርግጠኝነት ከዩናይትድ ጋር ይለያያል። ባለፈው ከትናንት በስቲያ በነበረው ጨዋታና ሪያል ማድሪድ ማንቸስተር ዩናይትድ ብሬንትፎርድን 3-0 ባሸነፈበት ጨዋታ ላይ በጨዋታው ተቀይሮ አልገባም እና በጣም ተበሳጭቷል። እንደዚሁም ወንድሙም ተበሳጭቶ አስተያየት በግልጽ ነው የሰጠው። ክለቡንም የክለቡን አመራሮችም ሲወርፍ እንደነበረ የሚታወስ ነው። ቢያንስ በሜዳ የተደረገ የመጨረሻ ጨዋታ ስለሆነ 22 ዓመታት ከቆየበት ክለብ ደጋፊዎች አጨብጭበውለት እናመሰግናለን ብለውት ቢለያይ በጣም ደስተኛ ይሆን ነበረ። ያንን እድል ባለማግኘቱ በጣም ተበሳጭቷል። ዮሐን ማታ ይህንን እድል አግኝቷል። ማቲችም ይህንን እድል አግኝቷል። 22 ዓመታት ከህፃንነቱ ጀምሮ በቆየበት ክለብ ይህንን እድል አለማግኘቱም ይበልጥ አበሳጭቷል እና በእርግጠኝነት ከማንቸስተር ዩናይትድ ጋር ይለያያል እየተባለ ነው። ነገር ግን ፈላጊ ክለቦቹ ደግሞ ትልልቅ ናቸው። ፓሪስ ሰን ጀርማ፣ ዩቬንቱስ፣ ኤሲ ሚላን እነዚህ ትልልቅ ክለቦች ናቸው። በየሀገራቸው ታሪካዊም አሁን ባላቸውም አቋም በጣም ምርጥ ክለቦች ናቸው። እንደዚሁም ደግሞ በእንግሊዝ በባለ ሀብት ተይዞ አዲስ ታሪክ ለመጻፍ ጅማሮውን ያደረገው ኒውካስል ዩናይትድ የዚህ ተጫዋች ፈላጊ ነው ተብሏል። አዲስ ከሚመጣው የማንቸስተር ዩናይትድ አሰልጣኝ ከኤሪክ ቴንሃግ ጋር የመነጋገርም ፍላጎት የለውም ተብሏል እና ይሄ ተጫዋች ጄሴ ሊንጋርድ የ22 ዓመት ቆይታውን በማንቸስተር ዩናይትድ ሊያጠናቅቅ ይመስላል። ፖግባ ጋር በተያያዘ አዲስ ነገር የለም። በዚህ የውድድር ዓመት በማንቸስተር ዩናይትድ መለያ በድጋሚ ለመመልከት በጣም አስቸጋሪ ይመስላል። ከጉዳቱ ጥንካሬ አንጻር ምናልባትም በማንቸስተር ዩናይትድ መለያ ድጋሚ ላንመለከተው እንችላለን። ክረምት ላይ ውሉ ስለሚጠናቀቅ ወደ ፈለገበት ክለብ ማምራት ይችላል እና ይሄ ተጫዋች ከማንቸስተር ዩናይትድ ጋር የመለያየት ፍላጎት አለው ተብሏል። ወደ ሀገሩ ተመልሶ ለፓሪስ ሰን ዠርማ አሊያም ደግሞ ወደ ቀድሞ ክለቡ ወደ ዩቬንቱስ ሊመለስ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። በመጨረሻም የሴቶችን እግር ኳስ እንመልከት። የሰሜን ለንደን ደርቢ ትናንትና ተደርጎ ነበረ። በሴቶቹ በእንግሊዝ የሴቶች ሱፐር ሊግ ማለት ነው። አርሰናል 3-0 በሆነ ውጤት ቶተናምን አሸንፏል። ይህን ጨዋታ ሲያሸንፍ ከመሪው ቸልሲ ጋር ያለው የነጥብ ልዩነት ወደ አንድ ብቻ ዝቅ ብሏል። የመጨረሻ ሳምንት 22ኛ ሳምንት ጨዋታ ነው የሚጠበቀው። በዚህ ጨዋታ ላይ ቸልሲ የሚያሸንፍ ከሆነ ለተከታታይ ጊዜ ዋንጫውን ማሸነፉን ያረጋግጣል። ቸልሲ ተሸንፎ አርሰናል የሚያሸንፍ ከሆነ ደግሞ አርሰናል በድጋሚ ወደ ሴቶች ዋንጫ ይመለሳል ማለት ነው እና የመጨረሻ ሳምንት ጨዋታ በጣም ይጠበቃል። ቸልሲ ከማንቸስተር ዩናይትድ ጋር ነው በሜዳው የሴቶቹ ቡድን የሚጫወተው። ማንቸስተር ዩናይትድም በቅርብ የተመሰረተ ክለብ ነው የሴቶቹ። ነገር ግን በዚህ የውድድር ዓመት በእንግሊዝ ሱፐር ሊግ ያሳየው አቋም በጣም አስደናቂ ነው። በዚህ ሳምንት ነው ሶስተኛ ደረጃን በማንቸስተር ሲቲ የተነጠቀው እንጂ ሶስተኛ ደረጃ ላይም መጥቶ የነበረ ቡድን ነው። አሁን አራተኛ ደረጃ ላይ ይገኛል። ከቼልሲ ጋር ይጫወታል። አርሰናል ደግሞ ከዌስትሃም ጋር ነው የሚጫወተውና ዌስትሃምን የማሸነፍ የተሻለ ግምት ለአርሰናል ተሰጥቶታል። ነገር ግን ዋናው ጥያቄ ማንቸስተር ዩናይትድ ቼልሲ ነጥብ ያስጥለዋል የሚለው ይሆናል እና አሁን ለሴቶች እግር ኳስ እየተሰጠ ያለውን ቦታ በደንብ የሚያሳይ ውድድር ነው በዚህ ዓመት እየተመለከትን የምንገኘው። ቼልሲ በርካታ ሚሊዮን ፓውንዶችን አውጥቶ ተጫዋቾችን አስፈርሟል። አርሰናልም ቀድሞ የነበረው ጥንካሬ ላይ አሁንም ይገኛል። ማንቸስተር ዩናይትድ ለሴቶች ቡድን ትኩረት ሰጥቷል። ሲቲም ተጫዋቾችን በርከት አድርጎ አስፈርሟል። የዘንድሮ አቋሙ በጣም የተንሸራተተ ቢሆንም እና ይህ በጣም ጥሩ ነገር ነው። ወደ ሀገራችንም በደንብ ቢመጣ ተጠቃሚ ያደርገናል የሚል እምነት ነው ያለኝ።
ጥሩ፣ ዘላለም ተፈሪ ለስፖርታዊ መረጃዎችህ አመሰግናለሁ።
እናመሰግናለን አድማጮች።